በመድረኩ ላይ እንድናነሳቸው የቀረቡልን የውሃ፣ የመብራት፣ የመንገድ እና ሌሎችም የመሰረተ ልማት ጉዳዮች እንዴት ይሰሩ፣ መፍትሄውስ ምንድን ነው፣ ከማህበረሰቡ ውስጥ ከሌላውስ ምን ይጠበቃል የሚሉት ላይ በርካቶቹ አስተያየት ለመስጠት ሞክረዋል። አብዛኞቹ እንዳሉት አብዛኛውን ሰው ወደዚህ መምጣት የማይፈልግበት ምክንያት ወረዳ ላይ ያለ አመራር shift ይሆናል። በየጊዜው በየጊዜው ጥያቄው ይቀርብለታል። Shift ከሆነ በኋላ ያ ጥያቄ እንደተደበተ ይቀራል። አዲስ የወረዳ አመራር ይመጣና ያንን ጉዳይ እንደ አዲስ ያየዋል። ነጋዴው ማህበረሰብ ቅድም መድረክ ላይ ለምንድን ነው ያልመጣ፣ ሰውስ ለምንድን ነው የተሟላ ያልሆነ አይነት ጥያቄ ጠይቀሃል። ሁል ጊዜ ጥያቄዎቹ በተደራጀ መልኩ በተናጠለ መልኩ እየቀረቡ አንድ እንኳ ለናሙና የተሰሩ ስራዎች እዚህ ቦታ የሉም፣ በተጨባጭ እየተያዙ። ለምሳሌ ውሃ 40 ሚሊዮን ብር የሚፈጅ ውሃ ተሰርቶ 4-5 ዓመት ሙሉ የማስፈጸም የህብረተሰቡ ጥያቄ አይደለም። ውሃ ልማት ከታች ጀምሮ ላይ ድረስ ያለው ወይም አመራሩ ለምንድን ነው ይሄ ስኬታማ የማይሆን ብሎ፣ ለምንድን ነው ተጠቃሚ የማይሆኑ ብሎ ማስፈጸም ነበረበት። ሌላው ቅድም እኔ የገረመኝ ነገር አለ ከሱ ከመድረክ የሊዝ ክፍያና የአገልግሎት ክፍያ ሳይከፈል እንዴት ነው የከተማ ሽግግር የሚታሰብ አይነት ጥያቄ አንስታል። የከተማ ሽግግር እኮ እንዲያድግ የተደረገ እኮ በተከታታይ ባለፉት 2 ዓመታት እናንተ ስትልኩ ዞኑ ሲልክ ክልል ላይ በወቅቱ የገንዘብ ችግርም አልነበረብንም። እሱን ስናይ እኛ ተስፋችን ተሟጠጠ። ወደ ስብሰባም እንዳንመጣ ሁላ እንገፋ ነበር እኛ ወደዚህ እንዳንገናኝ። እዚህ አሁን የተነገረው ነው። ምን ጥያቄ ሊጠይቁን ነው? እንዲህ አንዴ እኮ አቶ አንዳርጌ ተናግሮታል። ዞን ክልል ሄር ይህን መምረን ይዘን የትምህርት ተስፋ ቆርጦ ሰው አሁን የትምህርት ቤት ጥያቄ አላነሳ። የ high school ትምህርት ቤት ጥያቄ ሁል ጊዜ የመድረክ መክፈቻ ነው ከድሮ ጀምሮ። ትምህርት መምሪያው ላይ ዞን ቀርቦልን አያውቅም። ትምህርት ቢሮ ላይ ቀርቦልን አያውቅም። በእድሜ ልክ የእንደዚህ አይነት ጥያቄ ቀርቦልን አያውቅም ሲሉን ትምህርት መምሪያና ትምህርት ቢሮ ሆደን በጣም ነው አዝነን የተመለስ። እንዲህ ወረዳው ወስዶ እሱን አደራጅቶ ይሄ ይገባዋል ብሎ ስለማያውቅ፣ እኛ ግን አንድ ድል ከተሰጠን የመጀመሪያው high school ዲማ ይሆናል ነው የሚሉን የወረዳ አመራሮች እዚህ ለስብሰባ ሲጠሩ። በጣም በሚያሳዝን መልኩ የመብራት ጉዳይ ሸበል ውራጌና ዲማ በጣም በኮንክሪት መሰራት ያለበት ምንም አገልግሎት የማይሰጥ ብዙ የሰው መስዋዕትነት የከፈለ ፖሉ ምኑ ምኑ ወርቆ የእንስሳውን ቁጥርማ መቼም አልነግራችሁም። ሰው ሁላ የሞተበት ብለን እላይ ድረስ ሄደናል። መብራት ዲስትሪክት ላይ ድረስ ክልል ድረስ ሁላ ሄደናል። አቶ ፈጠነ ባለፈው ዓመት በዞን በጀት በዚህ ዓመት እንደሚሰራ ከኛ የጉልበት የምን የምን የመተባበር ነገር እንደሚሆን ሙሉ በሙሉ እንደሚቀየርልን ቃል ተገብቶልናል። አሁን መብራትን በህብረተሰቡ ተሳትፎ ለማሳየት በመብራት ጉዳይ ባለሙያ መጦ ወይም ኃላፊ መጦ ምን እናድርግ ብሎ እነኝህ ደግሞ የምትሏቸው እኮ የሊዝ ቦታዎች የማህበር ቦታዎች እኮ አንድም አይነት የመሰረተ ልማት access የለውም፣ መንገድ የለውም። አንድ pole አታገኙም ፈልጋችሁ ብታዩት። ምክንያቱም pole ኡ የተተከለ ቀበሌ ሆኖ የገጠር ቀበሌ ሆኖ ነው። ከዚያ ወዲህ ደግሞ በማህበርም ሆነ በሊዝ ቦታዎች ሲሰጡ የመሰረተ ልማት access አንድም ነገር የላቸውም፣ ድፍን እንዳሉ ናቸው። መንገድ አንድ አታገኝም በእነዚህ ቦታዎች በምልህ የኤሌክትሪክ pole አንድ አታገኝም። Even ውሃ አሁን እንኳ የተሰራጨው ውሃ እንኳ በእነዚህ መስመሮች አልተዘረጋም። በጣም የሚያሳፍር ነው፣ የሚያሳዝን ነው። እኔ አንዳንዴ ህብረተሰቡ ገንዘብ ሳይሰበስብ እንዴት ነው ከተማ ሊለማ ሊያድግ የሚችል? እጅግ በጣም ከተማውን ለቆ ሌላ ቦታ እኮ ነው የሚነግድ። እንዲህ የለም እኮ እዚህ። ምክንያቱም እዚህ ምንም የሚያገኘው ነገር የለውም እኮ። እንደው አንዳንዴ የነማይ ወረዳን እኮ ያጠፈ የወገን ለወገን ደራሽ ሲባል ይሄ ማህበረሰብ ምን እንዳደረገ ለእናንተ መናገር ለቀባሪ ማርዳት ነው። ምን እንዳደረገ እዚህ ያለ አመራር በሙሉ የወረዳ የመንግስት ተልኮ ከሆነ ሌትም ቀንም እንቅልፍ የለውም። ሌሎች ደግሞ እነ የትመን ምን ምን ያላችኋቸው ደግሞ ብልጥ ናቸው፣ ጥበባቸው የተለየ ነው። ለከተማቸው ህዝባቸውን motivate ያደርጋሉ፣ ያነሳሳሉ፣ ለልማታቸው ጥሩ ነገር እንዲሆን ያሳያሉ፣ ይሰበስባሉ። ለመንግስት ደግሞ እኛ እንቀድማለን። እንደው ለመሆኑ ንዑስ መዘጋጃ ከሆኑት በምስራቅ ጎጃም አንተም የትመን ነበርክ አቶ አለምቀን፣ በሚገርም መልኩ እናንተን ሁላ እየመራ ለ3 ለ4 ዓመት በተከታታይ እኮ ዲማ አንደኛ ነበረች እኮ በምስራቅ ጎጃም። ፈርሶ ምን ብሎ አንድ ዓመት ብቻ እኮ 50 60 ምናምን ሺህ ብር ሳሩ ብቻ ተሸጧል እኮ። የግብርና ባለሙያ ቢኖሩ ትዝ ይለኛል። የተጫረተ ሰው ቢመሰክርልኝ ትዝ ይለኛል፣ ደስ ይለኛል። እጥሩ ፈረሰና